ማቴዎስን ታውቂዋለሽ?
አዎ፣ ማቲ ማለት ለእኔ በጣም የልጄ ቅርብ ጓደኛው ነው። በጣም በጣም እና አብረው ነው የተማሩትም። በቃ ከልጅነት ጀምረው አብረው ነው ከልጄ ጋር ያደጉት። በጣም ጓደኛው ነው፣ ከኔ ቤት አይጠፋም። ሌላው ቢቀር የሚሄድ ቀን ማታ እንኳን እኔ ቤት ነው አምሽቶ እናቱ መጥታ ስትጠራው መጣው ብሏት ፊትና ኋላ ወጥቶ በዛው የቀረው። እና ማቲ እንደዚህ አይነት አጉል ባህሪም አለው የሚባል ልጅ አይደለም። እና በጣም በቃ ለሁላችን ታዛዥ፣ በቃ እኔ ከልጆቼም አልለየውም። እና ይሄን ያህል መጥፎ ባህሪ አለው የሚባል ልጅ አይደለም። በጣም እኔ እንጃ እኔ።
አሁን ያለሁት ጨርቆስ አካባቢ ነው። አንድ የጨርቆስ ሰው አግኝቼ ነው መኖሪያ ቤት ውስጥ ነው ያለሁት። ድንገት ልጁ ወዴት እንዳለ በምን ሁኔታ ውስጥ እንደሚገኝ ግራ ገባው። ጠዋት በሰላም ተገናኝተው እስከ ማታ ድረስ አብረው ሲጫወቱ ቆይተው በሚቀጥለው ቀን ግን ሊያገኘው አልቻለም። ማታ ወደ ቤቱ አልመጣም ማለት ነው። ግራ ገባው። ጠበቀው። መሸ፣ ጨለመ። ልጁን የበላ ጅብ አልጮህ አለ። ሁኔታዎቹ ግራ ቢያጋቡት ፖሊስ ጣቢያ ማመልከት ፈለገ። ግድ የለም እንደምንም አድሬ በጠዋት ፖሊስ ጣቢያ ሄጄ አመለክታለሁ ብሎ አሰበ። በጠዋት ተነሳ። ጓደኞቹ በአካባቢው ነበሩ። ፖሊስ ጣቢያ በር ላይ ደረሱ። በፍጹም ማመልከት የለብህም አሉት። ለምን? ሀብታሙ መንግስቱ ከጎኔ ነው ያለው። እኔም ያለሁት በሱ መኖሪያ ቤት ውስጥ ነው። አያቱ እንዲሁም ጎረቤቶቹ በአካባቢው አሉ። ልጅህ ወዴት ነው? በምን ሁኔታስ ነው የጠፋብህ?
ግንቦት 5 ቀን ነው። ቀን ላይ አብረን ነበርን። እንደውም 11 ሰዓት አካባቢ ላይ ጂም ይሰራል ስፖርት፣ ወደዛ ወደ ጂም የወጣቶች ማዕከል እንዲሄድ እንትን ስለው ቆይ ምናምን ሲለኝ ልሂድ እንጂ ሰዓት ደርሷል ምናምን አልኩትና እሱን እንደሸኘሁት ከዛ በኋላ አልተያየንም። ማታ ላይም 2 ሰዓት ሆነ፣ እንደዛ አምሽቶ አያውቅም። ጠበቅኩት። ከዛ ወጣሁኝ፣ ጓደኞቹን ማየው ምንም እንትን ሊል አልቻለም። ካሁን ካሁን ይመጣል እያልኩኝ ኳስም ወጥቶ ስለሚያይ የኢሮፕ ኳስ ይመለሳል ብዬ ስጠብቅ ቀረ። ከዛ ጓደኞቹ ጋር ደወልኩ። አላላየነውም፣ ከእንትና ጋር ነበር፣ ከእንትና ጋር ነበር አሉኝ። ከዛ በቃ አይ የሆነ ጉዳይ እንግዲህ ለመጀመሪያ ጊዜ ከአጠገቤ ተለይቶኝ ሲያድር ነው። ምንም ማድረግ አልቻልኩም። ዝም ብዬ አደርኩኝ። ጠዋት ላይ ተነስቼ ይመጣል ብዬ እኔ በቃ ፈርቶኝ እንትን እንዳይል፣ እንደዚህ አይነት ነገር አድርጎም ስለማያውቅ፣ ምንም አይነትም ሱስም ምንም ነገር የሌለበት ልጅ ነው። ገና 17 ዓመቱ ነው እና ዘጠነኛ ክፍል ነው። በቃ ያይ ጠዋት ትምህርት ቤት እኔ እዚህ ከሆንኩኝ ይቆጣኛል ብሎ ይሰጋል ብዬ ወደ ስራ ወጣሁኝ። ተመልሼ ከስራ ምሳ ሰዓት ላይ አካባቢ ስመጣ አሁንም አልመጣም አሉኝ። በጣም ተጨነኩና እንዴ ምንድነው የጉዳይ ምናምን ስል ከአክስቱም ጋራ ከአያቱም ጋራ ስነጋገር ከእናቱም ጋር ስነጋገር ተጨንቀዋል። ከዛ እነሱን አረጋጋሁኝና ጓደኞችን ፈልጌ እንሂድ በቃ ጣቢያ እንትን ላድርግ ሲል አንዱ ጓደኛው አይ በቃ እስቲ ለማንኛውም እስከ ማታ ጠብቅ፣ ሰሞኑን ግን እነሳለሁ ሲል ነበር። ምን ስል ስደት ሄዳለሁ ሊቢያ ሲል ነበር ብሎ ነገሩኝ። ከዛ በጣም ተጨንቄ ገርሞኝ እንዴ እንዴት ምንድነው የምታወሩልኝ ምናምን ስላቸው እንደዛ እያለ ነው ምናምን። እንዴ ኧረ ማቲ እንደዛ አያደርግም እንደዚህ በፍጹም ምናምን ስላቸው በቃ እንደዛ ሊሆን ይችላል ግድ የለም እስቲ ተረጋጋና እንትን በል፣ ማታ ስላላገኘ ነው እኛ ምናምን አሉኝ። እሺ ብዬ ትንሽ ቆየሁኝ። ከዛ ወደ ጣቢያም እንዳልደውል ግራ ገባኝ። ልክ 1 ሰዓት አካባቢ ላይ ስልክ ደወለልኝ። ስልክ ደውሎልኝ ማታ ስልክ ደወለልኝ። ማታ ስልክ ሲደውልልኝ ማቲ የት ሆነ ነው እስካሁን ድረስ ምናምን ነገር ምን ሆነ ነው ምናምን ስለው አባቴ በጣም ይቅርታ በቃ የህይወት ጉዳይ ነው፣ እዚህ ምንም ሊሳካልኝ አልቻለም። ያው የአንተም ሁኔታም የቤተሰብም ሁኔታ ደካማ ስለሆነ ስደት ሄጃለሁ ብሎ ሲለኝ በጣም ደነገጥኩኝ። በቃ ቤተሰቦችም ጠቅላላ ሁላችንም ለቅሶ ውስጥ ገቡ። እንደምንም አረጋጋኋቸውና እነሱን ስልኩን እንትን ብዬ የፈለግከውን ነገር አደርግልሃለሁ፣ ጓደኞቼም ምንም ቤተሰቦቼም ይረዱሃል፣ አይዞህ፣ እዚህም የተሻለ ነገር እንድታገኝ አስተምርሃለሁ፣ በግልም ቢሆን ምንም ቢሆን ብዬ ተለማመጥኩት። ምን አልኩት፣ ወስኗል፣ በቃ በጣም ወስኗል። አባቴ ምንም ነገር አታዋራኝ፣ አለዛ ልዘጋው ነው አለኝ። በቃ እኔ እንዳትጸጸትብኝ ብዬ ነው የደወልኩት ሲለኝ በቃ ተስፋዬን ቆረጥኩኝ። ለማንኛውም እሺ ምናምን ብዬ በቃ እሺ ጠዋት ያው እንደዋወላለን ብዬ ስለው ጠዋት አይደለም አሁን ልነሳ ነው አለኝ። በቃ እኔ ድንገት እዛ ያለን ሰዎችን አንዳንድ ነገሮችን በፖሊስ እንትን ለማድረግ ነበር። ከዛ የዛኑ ቀን ተነስቶ ሄደብኝ።
የዛኑ ቀን?
የዛኑ ቀን ተነስቶ ሄደ።
እንዴት ሳይነግርህ ሄደ? የቅርብ ግንኙነት አልነበራችሁም ማለት ነው? እንደው ሚስጥር አትለዋወጡም ነበር ማለት ነው?
ከልጄ ጋር በጣም ነው እጅግ ነው የምንቀራረበው። በቃ ለስደት ከሄደ ሰዓት ጀምሮ ነው። ያው ኢትዮጵያውያን የዝቅተኛ ቤተሰብ አስተዳደግ ነው። ከልጅነቱ ጀምሮ አብረን ነው ምንተኛውም፣ አብረን ነው። በቃ እንደ ጓደኛም እየተላፋን ምን እያልን ነው እንትን የምንለው። በጣም ብዙ ነገሮችን ምንም ነገርም አይደብቀኝም። በቃ ውሎውና እንትኑ በቃ ስፖርት ነው፣ ከትምህርት ቤት ስፖርት ነው። የአካባቢውም ሰው ያው እንደዚህ ብዬ መናገር አልችልም። በቃ በጣም ትሁት የሆነና ተወዳጅ ልጅ ነው። ቁመቱ ከመርዘሙ ውጪ ጭንቅላቱ አሁን ነው በሰል ብሎ የመጣው። ገና ልጅ ነበር። በቃ አስተሳሰቡ በቃ ማለት ለእኔ እንደ አባትነት እንደማየው ሳይሆን በቃ ልጅ ነው። ገና ጭንቅላቱም ጠንከር ያለ አይደለም። ገና በ17 ዓመቱ ነው የሄደብኝ። በጣም እንግባባለን። ግን የዚህን ነገር ስለ ስደት ፈጽሞም ሊያነሳብኝም አይችልም። ምክንያቱም እንዳያነሳብኝ የሚያደርገው ነገር እንድለየው በፍጹም አልፈቅድም። አቅሜ ቢፈቅድ በህይወቴ እሱን ማጣትም አልፈልግም። በቃ ያው እንደ አባት በአባት እንትን ሳወራላችሁ በፍጹም ከአጠገቤ ተለይቶኝ የማያውቅ ሰው ነው። ከትምህርት ቤት ሲመጣም ምሳ ሰዓት ላይም ከስራ ውጭ ከሆንኩኝ፣ ከስራ ላይ ከሆንኩኝ ነው እንጂ ሳያየኝ አይሄድም። በጣም ነው የምንዋደደው። አላቅም ብቻ ከዚህ በላይ እንዴት እንደምገልጽ አላቅም። ይሳቄ በጣም ነው የምንቀራረቡ። ብዙ ነገሮችንም በግልጽ ነው የምንነጋገረው። በቃ ማለት ያው እንደኔ ህይወት እንደኔ life ሳይሆን ከአቅሜ በላይ ነው የማደርግለት። ያው ስለምወደውምና ደግነቱና ጸባዩ ስለሚያስገድደኝ በቃ ስፖርት ነው የሚሰራው። በቃ ሌላ ብዙ ነገር የለውም። በቃ ያው ትንሽ ክረምት ላይ አሁን ባይሄድብኝ ኖሮ አንዳንድ ሙያ ላስገባው እያሰብኩ ነበር ከትልቅ ጓደኞቼ ጋራ እንጂ በፍጹም ይሄን የስደት እንትን አልጠብቀውም። ምክንያቱም እኔም አድርጌው አላውቅም። እንኳን እሱ ያደርጋል ብዬ ላስብ ምናምን በፍጹም በአእምሮዬ ውስጥ የሌለ ነገር ነው።
ልጅህን ማን ብለህ ነው የምትጠራው?
ማቲ ማቲ ብዬ ነው የምጠራው።
የተለየ ስም አለው እንደው የምታቆላምጥበት?
ማት ማት ነው የምለው።
እሱስ ማን ብሎ ነው የሚጠራ?
አባ ነው የሚለኝ።
እንደው ሁልጊዜ ወደ ቤት ሲመጣ?
በፍጹም በፍጹም ከዚህ ፊደል ውጭ ተጠቅሞ አያውቅም። አባ ነው የሚለኝ። አሁን ራሱ አባቴ ወይ አባ ነው የሚለኝ። በስልክም አልፎ አልፎ ስንገናኝ እንደዛ ነው የምናወራው።
ወደ ቤት ሲመጣ ወይም ሲወጣ የምትሰነባበቱበት ደህና ዋል ደህና ምናምን የምትባባሉበት ነገር አላችሁ? የተለየ የምትለው?
ከልጄ ጋራ በቃ ያው ራስን ጠብቅ ነው የምለው። በቃ ስንለያይ በቃ ራስን ጠብቅ እለዋለሁ። በቃ በስስት ነው የማየው። ምክንያቱም በዚህ ኤጄ ላይ ይሄን ልጄን ማጣት ለቤተሰብ ላለው አባት ለሆነ ምንም መናገር ከኔ አይጠበቅም። እጅግ በጣም የምወደው ልጄ ነው። እጅግ በጣም ከራሴ የበለጠ የምወደው ልጄ ነው። እሱ ደግሞ በቃ ያው የሰጠሁትን ነው የሚመልስልኝ። በጣም ነው የሚወደኝ። አሁን ራሱ በስልክ ከኔ ጋር ማውራት ብዙም አይወድም። ያዝናል። ከኔ ጋር ሲሆን እንደ ጉዳይ ነው የሚሰማው። እኔ እያበረታታሁት ነው። እና አባ ነው የሚለኝ። በመሀላችን ያለውን ፍቅር እንደዚህ ብዬ አልናገርም። በቃ እዚህ ጋር አያቱ አለች፣ እናቱም አለች፣ ትንሽ ወንድሙም አለ፣ እህቱም፣ ቤተሰቦች፣ አክስቶችም ሁሉም በጣም ተወዳጅ የሆነ ልጅ ነው። በቃ አላቅም በአካባቢው ላይ ራሱ እኔ ልጄ ስለሆነ አይደለም፣ በቃ በእውነት ነው የምነግራችሁ፣ እጅግ በጣም የሚወደድ ልጅ ነው። በቃ ይሄንን ያወቅኩት በፊትም አውቃለሁ። ከሄደ በኋላ ግን በቃ እጅግ በቃ በጓደኞቹም በምንም ተወዳጅነቱና ጥሩ መሆኑን ያኔ ነው ደግሞ በይበልጥ እንትን ያልኩት። ውስጤን በጣም የጎዳብኝም ያ ነው።
እኔ ግራ የገባኝ ምን አለ መሰለህ፣ ለምሳሌ ደወለልኝ አልክ። የት ሆኖ ነው የደወለልህ? አንተስ ሄደህ ልታገኘው አልቻልክም?
በቃ ጠዋት ማታ ላይ 12 ሰዓት አካባቢ ወደ ጂም እሄዳለሁ ብሎኝ ሄደ። ሂድ ብዬው ከዛ በኋላ አልተገናኘንም በአይን። መሸ። ሲመሽ ኳስ ጨዋታ ነበር፣ የእንግሊዝ ጨዋታ። እሱን ያያሉ ከጓደኞቹ ጋር። እሱን አይቶ ይመጣል ብዬ ስጠብቅ 3 ሰዓት 4 ሰዓት ምናምን የሆነ አስታውሳለሁ። የማንቸስተር ቲፎዞ ነው።
ያንን ጨዋታ ነው መሰለኝ ለማየት ሄደው በዛው ቀረብኝ። ከዛ ምንም ነገር በቃ እነሱም እናቱም ምናምን ሁሉም ሲደነጋገር ምንድን ነው ምናምን ሲሉ ከእንትና ጋር ነው ከእንትና ጋር ነው እያሉ እንትን ሲሉ መጨረሻ ላይ በቃ ዝም ብለን ተኛን። ምንም የትም አይሄድም በሚል ያው ጓደኞች ጋር ይሆናል ምናምን ብዬ ወይ ኳስ ስላመሸ ነው።
የት ሆኖ ነው የደወለልህ?
ሲደውልልኝ ጎንደር ነው።
ጎንደር።
ጎንደር ደርሶ ነው የመጨረሻ ቦታ ላይ አዎ፣ በአንድ ቀን
ጎንደር ደርሶ ነው የደወለልህ? ታዲያ አንተ ጎንደር እኮ በአንድ ቀን በአየርም በመኪናም ይኬዳል እና ለምን አልሄድክም?
በቃ ልሄድ ነበረ። በቃ ቆርጬ ለመሄድ ተነስቼም ነበር። እንደውም እዛ አካባቢም እማቃቸውም ሰዎች አሉ፣ የቤተሰብ ሰዎች ጎንደር አካባቢ ልሄድ ነበር ያሰብኩት። በቃ ጠዋት ላይ እንደዋወላለን ስለው አሁኑኑ ልንነሳ ነው፣ አዎ ሰብስበውናል፣ በቃ ልንሄድ ነው፣ የሚወስዱን ሰዎች እንትን ብለናል ብሎኝ በቃ ከዚህ ደውሎ ይጨርስ እንዴት እንደሆነ አላቅም እንትን አለኝ እና እንዴ እንዴት ነው የምትፋጠነው? ቀስ ብለህ አንዳንድ ነገሮችን እንኳን እንነጋገር እንጂ ጠዋት ጠዋት ተረጋግታችሁ አትሄዱ ምናምን ስለው አሁን ነው የምንሄደው፣ በቃ እንደዛ አይነት እንትን አካሄድ የለም፣ በቃ እዚህ በፍጹም አናድርም አለኝ።
እና ለምን ደወለልህ ታዲያ? ጎንደር ላይ ሆኖ ለምን ደወለልህ?
በቃ ሄዶ በምንም ሰዓት ላይ ከኔ ተለይቶ አድሮ ስለማያውቅ ቤተሰቦችም ሁሉም ሁላችንም ሀሳብ ላይና ጭንቀት ላይ እንደምንሆን በጣም እርግጠኛ ሆኖ ያውቃል። በቃ እኛም ሌሊቱን አልተኛንም። እኔ እንደውም እያጽናናኋቸው ራሴ ተረብሼ ነው ቁጭ ብዬ ነው ያደርኩት ማለት ይቻላል። ቀን ላይ ነው ትንሽ እንቅልፍ እንትን ያደረገኝ እና ያንን ሊያረጋጋን ነው በቃ የሚሄድበትን ቦታ ሊነግረን ነው በቃ የደወለው እንጂ ሌላ ምንም ነገር ሀሳቡን የሚቀይርበት ምንም ነገር እንደሌለ ብለምነው ብንሰራው የእሱም ጓደኞች ሌሎች ጓደኞቹ የተወሰኑ አብረውት የሄዱ ልጆች አሉ። እነሱንም ቤተሰብ ሲጠይቃቸው በቃ ስልክ ነው የዘጉብን። በቃ ላያችን ላይ በቃ ይሄን ልነግርህ ነው በቃ ይቅርታ አድርግልን መርቀኝ ብሎ ስልኩን ዘጋብኝ። በቃ ጆሮዬ ላይ።
በጣም ነው የሚያሳዝነው። እና ባለፈው እንግዲህ በጣም በርካታ የጨርቆስ ልጆች ነው በርካታ ባለፈው የጨርቆስ ልጆች ትልቅ መስዋዕትነት ከፍለዋል። 25 ቀበሌዎች እዚህ 23ም እና አብዛኛው ወጣት ደግሞ ይህንን ያውቃል እና ይህንን እያወቀ እንዴት ወደ ስደት ሄደ?
አዎ ያኔ በዛ ሰዓት ላይ እሱ ልጅ ነው። የጨርቆስ ልጆች ሊቢያ ላይ ሰማዕት የሆኑት የጨርቆስ ልጆች በዛ ሰዓት ላይ በአደባባይም ሰልፍ ወጥተን ሀዘንም ምንም ከገለጹት ቤተሰቦችና ያው ኢትዮጵያኖች አንዱ እኔ ነኝ። ብዙ ጋዜጠኞችም ብዙ አርቲስቶችም ብዙ የኢትዮጵያዊነት ስሜት ያላቸውና በዚህ ሀዘን ላይ ሀዘናቸውን ለመግለጽ ከብዙ አካባቢ የማውቃቸውን ከብዙ አካባቢ የመጡ ሀዘናቸውን የገለጹበት ነው። ከባድ የሚያስፈራና በጣም የሚሰቀጥጥ እንትን ነው። ከዛ በኋላ ራሳችን እኔ ራሴ እንኳን ስለ ሊቢያ ያለኝ እንትን በጣም የወረደ ነበር። እነሱ በዛ ሰዓት ላይ ልጆች ናቸው እና ይመስለኛል እነሱ በቃ ይሄ fire age ላይ ስለሆነ ያሉት በቃ አሁን የሚሰማኝ ስሜት እነሱ ውስጥ ያለው ስሜት አሁን የሚሄዱት ሰዎች ልጆች ላይ ያለው ስሜት የሚሰማኝ ለራሴ በቃ hot ናቸው ወይ ሞት ወይ ደግሞ ቤተሰባችንን በቃ እንቀይር፣ ህይወታችንን ይቀየርልን፣ የዚህ የበታችነት ያለው ህይወት ዝቅተኛ የሆነ ህይወትን መኖር በቃ በእኛ ይብቃ አይነት ነገር ነው። በቃ ለቤተሰባቸው መስዋዕት ሊሆኑ ነው ተነስቶ የሚሄዱት የሚመስለኝ፣ ግን እጅግ ስህተት ነው። ምክንያቱም ቤተሰብ ምን ያህል እንደሚጎዳ በራሴ አይቼዋለሁ። በጣም እጅግ በጣም ነው የተጎዳሁት። እኔ በልጄ ያየሁትን ጉዳት በአካባቢ ላይ በእኔ አካባቢ ላይ ያሉት ትልቅ ሰዎችና ጓደኞቼ ታናናሾቼም ታላቆቼም በእኔ ላይ አይተውታል። በቃ እኔ እጅግ አንገቴን የሰበርኩት ምክንያቱም ለምኛለሁ። እየዞርኩኝ እንደዚህ እየዞርኩኝ እጄን ዘርግቼ በቃ ፈጣሪ ሆይ ምንም እንደሌለኝ ታውቃለህ። እዚህ ነገር ውስጥ የገባ ሰው ሲለምን
ማለት ስላልገባኝ ነው።
እየዞርኩኝ በቃ
ከጎንደር ወዴት ሄደ? ከጎንደር አሁን ልጅህ የት እና በምን ሁኔታ ላይ ነው?
ከጎንደር በቀጥታ በሱዳን አድርገው ነው የሄዱት። በሱዳን አድርገው ለ18 ቀን ድምፁ ጠፋ በቃ። እና በቃ እኔም exist አድርጎ እዛ ድረስ እሱ ሄዶ ሊቢያ ይገባል ብዬ አልጠበቅኩም። ምክንያቱም እኔ እንደ ልጅ ነው የማየው እና በ18ኛ ቀኑ በ28 ይመስለኛል በ5 ነው የተነሳው ግንቦት 28 ላይ። ከዛ ሊቢያ ገባ። ሊቢያ እንደገባ 900 ሺህ ብር ተጠየቅኩኝ ባገቱ ሰዎች የባንክ አካውንታቸውን ላኩልኝ።
ከዛ ያው ችግር ውስጥ ገባሁኝ። እንደምታውቁት ምንም እንኳን 900 ሺህ ብር አይደለም ምንም እንደሌለን ያው ህይወታችን ኑሯችን ያስታውቃል። በሀገር ውስጥም ሆነ በውጭ ያሉትን ሰዎች እየዞርኩም እየለመንኩም ምንም እያልኩም ያገኘሁትን ብር እየላኩ እየላኩ ወደ 500 ሺህ ብር አካባቢ እንደላኩኝ የነበሩበት አካባቢ ላይ ጦርነት ይጀመራል። ከዛ ጦርነት ሲጀመር ያው ሊቢያ ውስጥ ሁለት እንትን ስላሉ መንግስት ለመሆን ጦርነት ሲጀመር ያገቱት ሰዎችን ፈንቅለው ወጥተው ይወጣሉ። ልጆቹ አምልጠው ወደ ከተማ ይገባሉ። ከዛ ከተማ ገብተው ሊቢያ ውስጥ ሆነው 1 አመት ከ2 ወሩ ነው በሊቢያ በረሃ ላይ እየተሰቃየ፣ በአሁን ሰዓት ደግሞ አሞታል፣ ሕክምናም ያስፈልገዋል። የሞራልም ጉዳይ አለ፣ የምግብም ውሃም መጠጥ አለ፣ ብዙ ነገር የመጠለያም ብዙ ችግሮች ውስጥ ነው ያለው፣ ከፍተኛ ችግር ውስጥ ነው ያለው። ስለዚህ በተቻላችሁ መጠን ወደ ሀገሩ እንዲመለስልኝ ወይም ደግሞ አሁን ወደ ሀገሩ ተመልሶም ጤናማ ህይወቱን እንዲኖርልኝ የእናንተን እርዳታ ያስፈልገኛል። ተጨማሪ ደግሞ በሊቢያ ውስጥ አሁን በአሁን ሰዓት ጦርነት ስላለ ፈጥናችሁ እንድትደርሱልኝና ልጄንም ሕክምናም እንዲያገኝ የተቻላችሁን ያህል በጎ አድራጎታችሁን እንድታደርጉልኝ ነው የምጠይቀው።
በስልክ አልፎ አልፎም ቢሆን ትገናኛላችሁ?
በስልክ አልፎ አልፎ በጓደኞቹም ስልክ በሱም ስልክ እጁ ላይ ካገኘ ያው ይደውልልኛል። ስልክም ነበረው። ስልኩ አሁን በአሁን ሰዓት ይኑር አይኑር አላውቅም። እና በስልክ አልፎ አልፎ እንገናኛለን። አዎ።
ምን ይልሃል? እንደው አሁን እንደ አባትና ልጅ አንድ ልጅህ ታሟል እንደነገርከኝ፣ ሁለት ደግሞ መቼስ ልጅ ነው። በዛ በጦርነት መካከል የጦርነትን አስከፊነት ደግሞ ከአሁን በፊት አንተ የሰራዊቱ አባል ስለነበርክ በደንብ ታውቀዋለህ። እና ምን ይሰማሃል? ልጅን ያህል በሊቢያ ደግሞ እጅግ በጣም ከባድ ሀገር ነው። የሰው ሕይወት እንደ ቅጠል የሚረግፍባት ሀገር፣ የበርካታ ኢትዮጵያኖች ደም የፈሰሰባት ሀገር ጭምር ናት። እና ልጅህ በዚህ መከራ ውስጥ ሆኖ ሲያዋራህ ምንድን ነው የሚሰማህ?
ልጄ በስደት ላይ ሆኖኝ ከተለየኝ ሰዓት ጀምሮ በቃ የማስበው በቃ ፈጣሪ ከጎኑ እንዲሆን ብቻ ነው። በቃ ፈጣሪ ከጎኑ ሆኖ እንዲጠብቅልኝ ብቻ ነው እንጂ ማስበው በቃ ድምፁን እስከምሰማው ድረስ በቃ ጥሩ አይደለም ስሜቴ። ያው ምክንያቱም እንደምታውቁት በአሁን ሰዓት ሊቢያ ውስጥ ያለውን ነገር በጣም ከፍተኛ የሆነ ችግር ነው ያለው። ለዜጋቸውም ለማንኛውም ሰው መልካም የሆነች ሀገር አይደለችም። ስለዚህ ያው በጣም ከፍተኛ የሆነ ጭንቀት ውስጥ ነው ያለሁት። በቃ እንደዚህ ነው ብዬ ልገልጸው አልችልም ጭንቀቴን። ምክንያቱም ያው በጣም አስከፊ ቦታ ነው። ቦታው የሚገርምና የሚያስደነግጥ ነው። በየሰዓቱ ወደዛ ሀገር ያለውን ዜና በሚታይበት ሰዓት ላይ ያለው ሁኔታ ሁሉ በጣም ከፍተኛ ችግር ስለሆነ በቃ ጸሎት ነው የማደርገው። ሌላ ምንም አቅም የለኝም። ምክንያቱም ከዚህ እጅ የማመጣውም ወይም የምናደርገውም ነገር ቢኖረኝ አቅሜን አደርግ ነበር። ግን ምንም ማድረግ ስለማልችል በቃ ለፈጣሪ ነው የሰጠሁት። አሁንም ፈጣሪ ይጠብቅልኝ ነው የምለው። በቃ ሌላ ሀሳብ ማሰብም ራሱ ይከብዳል። በቃ መናገር ራሱ።
ውድ አድማጭ ተመልካቾቻችን፣ ሊቢያን ስናስብ በልባችን የተዳፈነ ሀዘን አለ። ያ ሀዘን ከልባችን ሳይወጣ እጅግ በጣም በርካታ ኢትዮጵያን ወጣቶች አሁንም ወደ ሊቢያ ይሰደዳሉ። ምንድን ነው ጣፋንታቸው? አናውቀውም። ሀብታሙ ልጁ እዛ ነው ያለው። ጦርነት በሊቢያ ውስጥ አለ። ድንገት ቢንቀሳቀሱ ደግሞ ችግር ሊገጥማቸው ይችላል። በዚህ ላይ ደግሞ ታሟል። የአቅማችሁን ያህል ብትደግፉትና የሀብታሙ ልጅ ተመልሶ ወደ ሀገሩ ቢመጣ እጅግ በጣም መልካም ነውና ድጋፋችሁን እንፈልጋለን። የሀብታሙን ስልክ ቁጥርና አካውንት ከታች ባለው ባር ላይ እናስቀምጥላችኋለን። ልታገዙት ከወደዳችሁ በቀላሉ ስልክ ቁጥርና አካውንቱን ታገኛላችሁ። በሊቢያ ስደት ላይ ያለውን የማቴዎስን አያት አግኝተናቸው ነበረ። ስለ ልጃቸው ጠየቅናቸው። ልጄን አድኑልኝ አሉ።
ስለ እግዚአብሔር አተርፉልኝ፣ ስለ ነፍስ፣ ስለ ነፍስ አመት አልፋለሁ። ይኸው ለምኜ ምቃም ይዤ ነፍሴን ላተርፍ ብዬ ለፋው፣ ምንም አልሆንልሽ አለኝ። እስቲ እግዚአብሔር በእግዚአብሔር በመድኃኔዓለም በእግዚአብሔር ማቴዎስ ልጄ ናፍቆቱም ገደለኝ። ስለ መድኃኔዓለም መከራ እጄ አሳድጌ ልጄን ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር አተርፉኝ እስቲ ነፍሱን አተርፋለሁ ብዬ ይቃም ያለኝ ይዣችሁ ለምኜም ለቀምኩ። ምንም ወደ ጌታ ምንም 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 አላላለኝም። ስለ እግዚአብሔር እስቲ ያተርፉልኝ ክርስቲያኑም እስላሙም እስላሙም ክርስቲያኑም።
የማቴዎስ አያት የድረሱልኝ ጥሪ ይህንን ይመስላል። አንጀት ይበላል። እውነት ነው። በዚህ ዕድሜያቸው ለፍተው ያሳደጉት የልጅ ልጃቸው ከጎናቸው ሲጠፋ እውነት የማይሰማው ሰብአዊ ፍጥረት አለ ብዬ መገመት አልችልም። የማቴዎስ እናት ነሽ? ስለ ልጅሽ ምን ታስቢያለሽ?
እኔ ምንም አለም። የኢትዮጵያ ሕዝብ በሙላ ተባብሮኝ እኔ ልጄ ወደዚህም ቢመጣ እጃችን ላይ ብቻ እግዚአብሔር ያስገባው። ያለ እድሜው ነው የሄደው። ብዙ ነገር ሆንን እኛ ተጎሳቆልን። የቤት እቃችንንም ሸጠን የእሱን ልብስ ለማትረፍ ከአመት በላይ ለፋን። እናቴም በየሜዳው እየወደቀች እየተነሳች አልተኛም ብላ እየለመነች ለሱ ነው። እጄ ላይ ብቻ እግዚአብሔርም ከፍቃዱ ከሆነ ወደ እጄም ቢገባ ደስተኛ ነኝ። አገሩ ላይ ያለው ነገር ደግሞ ከባድ ነው። ዜና እንዳያመልጠኝም ሁሌ እንደተከታተልኩ ነው። በቃ ጠዋት ማታ እኔ እንቅልፍ የለኝም። እሱ ከሄደ 1 አመት ከ3 ወሬ ነው። ቆሜ እሄዳለሁኝ። ብቻ ድምፁን ስሰማ አለ እኮ እላለሁ። ምንም ነገር ልናተርፈው አልቻልንም። በቃ ምንም በቃ በብርም በምንም እያልን ነው እየተበላ ነው። ባህር ሁሉ አስሞክረ ነው ነበር። ምንም እዛ ባህሩ ላይ ተይዞ ታሰረብን። አሁን እሱን ማስፈታ ነው በቃ። አሁን ደግሞ ያለበት አገሩ ላይ ጦርነት፣ ከባድ ጦርነት እርስ በራስ አለ። በቃ እኔ ልጄ እንዴት ብሎ ከዛ ሀገር ወጥቶ ነው የትም ይሄድ ብቻ ወደዚህ የሚመልሱት ብቻ እግዚአብሔር ረድቶት የኢትዮጵያ ሕዝብ ባላችሁ አቅም በቃ ረድታችሁ የልጄን ነፍስ ብቻ አትርፉልኝ።
በጣም የሚያስጨንቅ ሁኔታ ላይ ነው ያላችሁት እና እንደው ሲደውል ያናግርሻል?
አዎ ያናገር፣ እናቴ ይለኛል።
ምን ይሰማሻል? መቼስ
ሰው ነኝ እና መቼም ይሰማኛል። አንድ ቀን ካጠገቤ ተለይቶ አያውቅም። ልጄ በጣም ያለ እድሜው ነው የወጣው ተሸውዶ። እድሜው ደርሶ ቢሆን አይቆጭም። ከህፃን ወንድሙ ጋር ዳቦ በልቶ አልጠገብም። ሁል ጊዜ እዚች ዳቦ ይዞ መጥቶ ከእሱ ጋር ሁሌ እንደተጣላ ነው፣ እንደ ቀልድ ነው። ከስሬ ንጥቅ ያለ 9ኛ ክፍል ተማሪ ነው። ሽመልስ ነው የሚማረው። ምሳ እንኳን ሲመጣ አላምነውም ነበር። እና ለአረብ ሀገር ለፍቼ ሰርቼ ቅርሴን አጥቼ ያሳደግኳቸው ከእህቱ ጋር።
አረብ ሀገር ነበር።
አረብ ሀገር ነበርኩ። የግል እያስተማርኩ ምን እያልኩ የሰው ሽንት ቤት አጥቤ ነው ያሳደግኳቸው። ልጄ ደረሰልኝ ስል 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 እንደ ጅብ ንጥቅ አድርጉኝ። እና ለሁሉም ሰው እኔ በእውነት ለኢትዮጵያን በሙሉ የምመክረው እንደዚህ አይነት በደልና ስቃይ ለሰው ልጅ ለሆነ አይስጥ። በብርም ላተርፍ አልቻልኩም፣ በምንም ጣርኳውን ባዶ እጄን ቁጭ አለን። እናቴም ይኸው እንደምታያት ተሰባብራ ቁጭ ብላለች። ብረት አለ እግሯ ላይ እየለመነች ለሱ ነበር 5 10 ሳንል ለሱ። እኔ ልጄ ህይወቱን ብቻ እግዚአብሔር አምላክ ረድቷችሁ ከእናንተ ጋር በቃ ብሎ እኔ የእሱ ህይወት ብቻ እኔ ተርፎ ከዛ ጋር እንዲወጣልኝ ነው የምፈልገው።
አሁን ወደ ኢትዮጵያ እንዲመጣ ለማድረግ እንደው እሱም ቢሆን ብዙ ብር ያስፈልጋል ማለት ነው።
በጣም በጣም እንደዛም ያስፈልጋል። አሁን ራሱ አንበላም አንጠጣም እያለን ነው። በቃ ትልቅ ወንድም ለእሷ የእንጀራ ብር የሚሰጠንን ሁሉ ለእሱ ምን ሆንክ ራበክ ዳቦ መግዣ እንዳያጣ ለእሱ እኛ እዚህ ገዝተን እንበላለን እያልኩ ራሴን እኔ በእድሜ እንደዚህ ችግር አይቼ አላውቅም። ለእሱ የሆንኩትን ዘንድሮ ከባድ ችግር ላይ ወድቄያለሁ። እኔ ልመናም አላውቅም፣ ወጥቼም አላውቅም። የሰው እናት በሄድኩበት ቦታ እንደዚህ ልጄ ስደት ሄዶ ሲል በአይኔ ላይ በጣም እኔ የሚገርም አንድ ቀን ልመና ወጥቼ አላውቅም።
እና በጣም አይምሮ እንትን የሚነካ ነው። እኔ ለዚህም ደረጃ ለሱም እንትን አልልም ነበር፣ አልመኝለትም ነበር። ገና ያለ እድሜው ዳቦ በልቶ እንኳን ያልጠገበ ልጅ ነው። ግን ይህ ሁሉ ፈተና ተፈትኖ ለዚህ በቅቷል። አምስት አስርም ብለው ረድተው የተባለችዋን ነገር ተከፍሎ ህይወቱን ብቻ ከዛ ሀገር የሚወጣበትን መንገድ ህይወቱን ብቻ አትርፉልኝ። ከባድ ችግር ውስጥ ነው የገባ ነው። ከባድ ችግር ላይ ነው የወደቅነው።
እጅግ በጣም የሚያሳዝን።
በጣም እኔ እናቴን ሁሉ ጎድቼ ነው ለእሱ ማስበው።
ህገወጥ ስደት እጅግ በጣም አስከፊና ቅስም ሰባሪ ነው። በርካቶች አገራቸውን ትተው በሚሰደዱበት ጊዜ የውሃ ራት ሆነዋል። በቅርብ ጊዜ ከ2ና 3 ቀናት በፊት ጀልባ ተገልብጦ በጣም በርካታ ኢትዮጵያኖች ውድ ሕይወታቸውን ሰውተዋል። የሰው ልጅ ህገወጥ በሆነ መንገድ በፍጹም ሊንቀሳቀስ አይገባውም። ሕይወቱን መስዋዕትነት ከፍሎ ነው በህገወጥ ስደት ከቦታ ወደ ቦታ የሚዘዋወረው። ህገወጥ ስደት እጣ ፋንታው ሞት ነው። እጣ ፋንታው አካለ ጎዶሎነት ነው። ይሁን እንጂ አሁን በመንገድ ላይ ያሉት፣ በመከራና ስቃይ ውስጥ ያሉት እህት ወንድሞቻችንን ከጎናቸው ልንቆም ይገባል። ማቴዎስ አንዱ ነው። ማቴዎስ መሻገር አልቻለም። ሊቢያ ውስጥ ነው ያለው። ማቴዎስ ተመልሶ ወደ እናት ሀገሩ መግባት አልቻለም። ወደዛም ለመሄድ ገንዘብ ያስፈልጋል፣ ለመመለስም ገንዘብ ያስፈልጋል። እናቱ፣ አባቱ፣ አያቱ በእንባ እየተራጩ ነው ያሉት። እንዴት ከጎናቸው እንቁም? እንዴት እንርዳቸው? የባንክ አካውንታቸውንና ስልክ ቁጥራቸውን እታች ባር ላይ አስቀምጠንላችኋል። ከሱ ላይ በመውሰድ ልታግዟቸው ትችላላችሁ። ማቴዎስን ታውቂዋለሽ?
አዎ አውቀዋለሁ። አዎ ማቲ ማለት ለእኔ በጣም የልጄ ቅርብ ጓደኛው ነው። በጣም በጣም እና አብረው ነው የተማሩትም። በቃ ከልጅነት ጀምሮ አብረው ነው ከልጄ ጋር ያደጉት። በጣም ጓደኛው ነው። ከኔ ቤት አይጠፋም። ሌላው ቢቀር የሚሄድ ቀን ማታ እንኳን እኔ ቤት ነው አምሽቶ እናቱ መጥታ ስትጠራው መጣው ብሏት ፊትና ኋላ ወጥቶ በዛው የቀረው። እና ማቲ እንደዚህ አይነት አጉል ባህሪም አለው የሚባል ልጅ አይደለም። እና በጣም በቃ ለሁላችን ታዛዥ፣ በቃ እኔ ከልጆቼም አልለየውም። እና ይሄን ያለ መጥፎ ባህሪ አለው የሚባል ልጅ አይደለም። በጣም እኔ እንጃ እኔ
እና አሁን ሊቢያ መሆኑን ስትሰሚ እንደው ምን ተሰማሽ?
በጣም ነው ያዘንኩት። እኔ ልጄም ብዙ ነገር ነው የሚነግረኝ እዛ ላይ ያለውን ስቃይ ምን ያለውን ነገር እና በጣም ነው ያዘንነው። በቃ መቼም ሁላችንም ያቅማችንን ኖሮን ሳይሆን እንደው ለሆነ ነገር እንኳን ቢሆን ተብሎ ሁላችንም ያቅማችንን እያደረግን ነበር እስካሁን ያለ ነው። ግን አሁን ያው ሁላችንም ከአቅማችን በላይ ነው። እዛ ያለውን ስቃይ እናየዋለን፣ በስልክም ቢሆን እናያለን፣ የሌሎቹ ያለውን ስቃይ ምናምን ይታያልና እሱ ደግሞ በሱ እድሜ ደግሞ ይሄን ነገር የሚቋቋመው ነገር አይደለም። እኔ ምን አይነት ሴጣን አሳስቶት እንደዚህ አይነት ነገር ውስጥ እንደገባ እኔ እንጃ። በቃ ማለት እንደዚህ አይነት አርቆ የሚያስብ ልጅም አይደለም። በጣም በቃ ምንም አያውቅም። እንኳን ስለ ስደት እንኳን እንደዚህ አይነት ነገር እኔ እንጃ። እኔ የዛን ቀን ምን አሳስቦት እንደሆነ ይሄን ነገር ያደረገው።
እና የኢትዮጵያ ሕዝብ ምን እንዲያግዘው ትለምኛለሽ?
አዎ እንግዲህ መቼም ኑሯችን የሁሉም የኢትዮጵያ ሕዝብ ኑሮ የታወቀ ነው እና በይበልጥ ደግሞ የእነሱ ደካማ አያት አሉት፣ እናትም አባትም ያሉበት ሁኔታ የሚታይ ነገር ነው እና በቃ የኢትዮጵያ ሕዝብ ያቅሙን በቃ ያቅሙን እኔ እንደው ቢቻል መቼም የሄደ ሰው መመለስ አይችልም እንጂ ቢቻል እንደው ወደ ሀገሩ ቢመለስም እንደው የሚቻል አይነት ከሆነ ወደ ሀገሩ ቢመለስም ትልቅ ነገር ነው እንደው የሚቻል ከሆነ። ካልሆነ ግን በቃ የኢትዮጵያ ሕዝብ ሁሉም ያቅሙን፣ ሁላችንም ቤት ነገ ጠዋት ይገባል ይሄ ነገር። ያው መቼም ከድሀ ቤተሰብ መፈጠር አንዳንድ ጊዜ ይሄ ነው ትርፉ። ገብቷል። የቤተሰቦችን ችግር ላሳልፍ፣ የእናቴን ችግር፣ የአያቴን ችግር ላሳልፍ በማለት ነው ከ9ና ከ10ኛ ክፍል ተነስቶ እንደዚህ አይነት ነገር የተፈጠረውና ይሄ ልጅ ለራሱ ምቾት ብቻ ሳይሆን የቤተሰቦቹ ችግርም ነው ወደ ስደት እስከመሄድ ደረጃ ያደረሰውና የኢትዮጵያ ሕዝብ ሁሉም በቃ ሁሉም ያቅሙን በቃ ትንሽ ትልቅ ሳይል በቃ ይርዳን፣ በቃ እውነት ይርዳን። በቃ እኛ በጣም ነው የልጁ ነገር እንጃ በጣም ከባድ ነው።
ውድ አድማጭ ተመልካቾቻችን የአካባቢው ሰው አንድ ላይ ተሰብስቦ ተቀምጦ ነው ያገኘነው።
ምክንያቱም የማቴዎስ ጉዳይ እጅግ በጣም ስላሳሰባቸው ነው። እስቲ እንደው ሰብሰብ ብለው ደግሞ ያሉትን ሰዎችን ጠይቃቸውና ለኢትዮጵያ ሕዝብ የሚጠይቁትን ጥያቄ ከራሳቸው አንደበት እንስማው። የቀረጻ ቡድኑ እና ሀብታሙ ቤት ሲደርስ በጣም በርካታ ሰዎች ተሰብስበው አገኘናቸው። ጉዳዩ ምንድን ነው ብለን ጠየቅናቸው። የማቴዎስ ጉዳይ ነው። የማቴዎስ ጉዳይ ልባችንን ነክቷል። ልጃችን በሊቢያ ውስጥ ነው ያለው። ወደ ሀገሩ እንዳይመለስ ታሟል። ህመሙ ደግሞ ጊዜ የሚሰጥ አይደለም፣ ሕክምና ይፈልጋል። እንደ ማቴዎስ ልብ ሀሳብ ከሆነ ከሀገር ወጥቶ ቤተሰቦቹን መርዳት ነበረ፣ ግን አልሆነለትም። ሊቢያ ላይ ህመም ተሰምቶታል፣ ታሟል። ወደ ሀገሩ እንዳይመለስ ገንዘብ ያስፈልጋል። እኛ አቅማችን የሚፈቅደውን ሁሉ ለቤተሰቦቹ አገዝናቸው። ያ ግን አልጠቀመም። ለአገቱት ሰዎች ተከፈለ። አሁን ግን በዚህ ሁኔታ ላይ ነው ያለው። እባካችሁ ማቴዎስ ልጃችን ነው አግዙት ይላሉ የአካባቢው ሰዎች። ቅድም እንደተናገርነው መጨረሻ የምትገኘው ባሯ ላይ ስልክ ቁጥራቸውን፣ አካውንታቸውን አስቀምጠናል። የኢትዮጵያ ሕዝብ የተለመደ ትብብራችሁን አትንፈጓቸው። መልካም ጊዜ።